ሰላም ጤና ይስጥልኝ። ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት የብልት አለመቆም፣ ወንዶች ላይ የሚከሰት የብልት አለመቆም ወይም በእንግሊዝኛው erectile dysfunction የምንለውን ይሆናል ማለት ነው። ይሄ erectile dysfunction እንግዲህ ከ10 ወንዶች ሁለቱ ላይ፣ ሶስቱ ላይ በአንድ ወይም በሌላ ወቅት ላይ ሊከሰት ይችላል እና የብልት አለመቆም ሲከሰት ያስደነግጣል። ከዛ በኋላ ደግሞ የሀፍረት ስሜትን ይፈጥራል። ከዚህ በላይ ግን የሚያስፈራው ምንድን ነው? አንድ ጊዜ የብልት አለመቆም ሊከሰት ይችላል፣ ችግር የለውም። ከዛ በኋላ ግን በቀጣይ ጾታዊ ግንኙነት ሊያደርጉ ሲሉ አሁንም እምቢ ቢለኝስ የሚለው ፍርሃት ሰዎችን ይቆጣጠራቸዋል ማለት ነው። እንግዲህ የብልት መቆም የምንለው የብልት ውስጥ ያሉ የደም ስሮች በደም ሲሞሉ ማለት ነው። ስለዚህ የደም ስር ላይ ተጽዕኖ የሚያሳድሩ አካላዊ ህመሞች የብልት አለመቆም ሊያስከትሉ ይችላሉ። ለምሳሌ የስኳር ህመም፣ ከፍተኛ የሆነ የደም ግፊት፣ የኮሌስትሮል መብዛት፣ የነርቭ ህመሞች ወዘተ ሊያስከትሉ ይችላሉ። እነዚህ በብዛት የሚከሰቱት እንግዲህ እድሜያቸው ከፍ ያሉ ሰዎች ላይ ነው። ወጣቶች ላይ የሚከሰተው የብልት አለመቆም ግን በአብዛኛው 95% ስነ ልቦናዊ ነው። ስነ ልቦናዊ ነው ስንል በተለይ ሶስት ስሜቶች ብልት እንዳይቆም ሊያደርጉ ይችላሉ ማለት ነው። የመጀመሪያው ስሜት ፍርሃት ነው። በእንግሊዝኛው የሆነች ግጥም አለች ልበልላችሁ። "When your mind is iffy, you cannot get a stiffy" ይባላል። እንግዲህ በውርስ ትርጉም በአማርኛ አእምሯችሁ የሆነ ነገር ከተጠራጠረ ታች ያለው በጭራሽ አይወጠረ እንደማለት ነው ማለት ነው። የሆነ ነገር አእምሯችሁ ላይ ካለ፣ ለምሳሌ HIV የምታስቡ ከሆነ፣ እርግዝና ቢከሰትስ ብላችሁ የምትፈሩ ከሆነ ወዘተ የብልት አለመቆም ሊከሰት ይችላል ማለት ነው። ሌሎቹ እንግዲህ የጸጸት ስሜት ካለ ወይንም ደግሞ ንዴት ካለ፣ ይሄ ማለት እንግዲህ ሰዎች ከአልጋ ውጪ መግባባታቸው ከቀነሰ አልጋ ላይ መግባባታቸው ይቀንሳል ማለት ነው። በተለያየ መልኩ ንዴት ካለ፣ አለመግባባት፣ ግጭቶች ምናምን ካሉ አልጋ ላይ manifest ሊያደርግ ይችላል፣ ብልት አልቆም ሊል ይችላል ማለት ነው። እንግዲህ ስለ ጾታዊ ግንኙነት፣ ስለ እንደዚህ አይነት ነገሮች ስናስብ ብዙዎቻችን ትኩረታችን እግር መሀል ነው። ግን ጾታዊ ግንኙነት የሚካሄደው እግር መሀል አይደለም። አብዛኛው ነገር አእምሮ ውስጥ ነው። እግር መሀል የሚካሄደው በጣም ጥቂቱ ነገር ነው። ለምሳሌ የተነሳሽነት arousal እንለዋለን በሕክምናው። Arousal ያለው አእምሮ ውስጥ ነው። ተነሳሽነቱ የሚመጣው አእምሮ ውስጥ ነው ማለት ነው። ከዛ በኋላ በግንኙነቱ ወቅት ቶሎ መጨረስ ወይም አለመጨረስ የሚባለው ነገር አእምሮ ውስጥ ነው። ከጨረሱ በኋላ ደስታው orgasm የምንለው አእምሮ ውስጥ ነው እሱም የሚታወቀው ማለት ነው። ከዛ ባሻገር ደግሞ ጾታዊ ግንኙነት እንግዲህ ከአካላዊ ደስታው ባሻገር የፍቅር ግንኙነትን የማጠናከር፣ intimacy enhance የማድረግ ነገር አለ ማለት ነው። ስለዚህ በተለይ አሁን በሴቶችና በወንዶች መሀል የጾታዊ ግንኙነት የሚያነሳሳ ነገሮች ይለያያል። ወንዶች ላይ በብዛት ራቁት ወይም እንደው የተገላለጠ ነገር ስናይ ፍላጎታችን ከፍ ሊል ይችላል። ሴቶች ላይ ከዛ ይልቅ romance ነገር ነው ፍላጎታቸውን ከፍ እንዲል የሚያደርገው ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? አካላዊ ነገር ሳይሆን more አእምሯዊ እንደሆነ ያሳየናል ማለት ነው። So እንደዛ ከሆነ እንግዲህ ወጣቶች ላይ በአብዛኛው 95% ከፍርሃት፣ ከጸጸት፣ ከንዴት ወይም ከሌሎች ስነ ልቦናዊ ምክንያቶች የሚመጣ ነው ማለት ነው። ስለዚህ እንግዲህ አንዴ ሲከሰት መደናገጥ ይኖራል። አሁንም አልቆም ቢለኝስ የሚለው ፍርሃት ደግሞ የበለጠ እንዳይቆም ሊያደርግ ይችላል። ክርክሪቱ ሊቀጥል ይችላል ማለት ነው። ወደ ሕክምናው ስንመጣ እንግዲህ የአእምሮ ሕክምና ማድረግ፣ ከዛ በኋላ ከሐኪም ጋር ተመካክሮ ምናልባት የሚያስፈልጉ መድኃኒቶች ካሉ መውሰድ፣ የስነ ልቦና ሕክምናም ከሆነ address ማድረግ ያስፈልጋል ማለት ነው። እንግዲህ social media ው ላይ ቲክቶክ፣ ቴሌግራም ወዘተ ብዙ የጾታዊ ግንኙነት አቅምን ከፍ እናደርጋለን የሚሉ sexual enhancers መድኃኒቶች ይስተዋወቃል። ተጥለቅልቋል ማለት ይቻላል። በተለይ ቴሌግራም ከካናዳ ነው የመጣው ይላል፣ ከአውሮፓ ነው የመጣው፣ ቤቶ ድረስ እናደርስሎታለን ምናምን ምናምን ይላል። ሰዎች እንግዲህ ስለጨነቃቸው ይሄ በጣም አስፈላጊ ነገር ነው ለሰዎች life። ስለዚህ በተባሉ ብር ይገዛሉ። እነዚህ ነገሮች አንደኛ ውጤታማ አይደሉም። ሁለተኛ ነገር ብዙ የጎንዮሽ ጉዳት አላቸው። Even አሁን ቫያግራን ብንወስድ ከሐኪም ጋር ተመካክሮ የጎንዮሽ ጉዳቱን መዝኖ አካላዊ ምርመራ አድርጎ መውሰድ ካልሆነ በስተቀር ዝም ብሎ ከፋርማሲ ገዝቶ መውሰድ ብዙ ጉዳት ያስከትላል። አሜሪካ ውስጥ በየአመቱ በጣም ብዙ በመቶዎች የሚቆጠሩ ሰዎች በቫያግራ ምክንያት ህይወታቸው ያልፋል ማለት ነው። ቫያግራ አጀማመሩ እንግዲህ የልብ መድኃኒት ስለሆነ ማለት ነው። So ከዛ ይልቅ የተሻለ የሚሆነው ከሐኪም ጋር ተነጋግሮ በተገቢው መልኩ ምክንያቱን address አድርጎ ከዛ በኋላ ወደ መፍትሄው መሄድ ነው ማለት ነው። እንግዲህ በጣም ማስታወቂያው በጣም እንትን ነው፣ አጋነው ነው የሚያወሩት፣ ግን practically ውጤታቸው የአብዛኞቹ ምንም ያን ያህል ውጤት አያስከትሉም። እንደውም የጎንዮሽ side effect ኣቸው ይበዛል። ከዛ ባሻገር ደግሞ ዋጋቸውን በጣም ሰማይ ነው። ሰው ስለሚያፍር የሰውን ሀፍረት ተጠቅመው ትርፍ ለማግኘት የሚደረግ ነገር ነው ማለት ነው። So እንግዲህ ይሄንን ይመስላል። እንግዲህ ዋናው የጾታዊ ግንኙነት የሚካሄደው አእምሮ ውስጥ ነው ብለናል። ዶክሌ አንድ ጊዜ ሐኪሞን ያማክሩ አይነት ኮሜዲ ሰርቶ ነበር እና ምን አለ እዛ ላይ ስለ ብልት አለመቆም ወይም ስለ erectile dysfunction ሲገልጥ ምን አለ? በቃ ልክ እንደ ዣንጥላ መያዣ አታስገድደኝ ሊል ይችላል አለ ሰውነት። እና አንዳንድ ጊዜ ችግሩ ያለው አእምሮ ውስጥ ሆኖ ሌላ መድኃኒት መውሰድ እንደዚህ በቃ ሰውነት አታስገድደኝ ሊል ይችላል። በቃ እንደ ዣንጥላ መያዣ ማለት ነው። So anyway እንግዲህ ይሄ በቀልድ እያዋዛው ባቀርብላችሁ በጣም አስፈላጊ ርዕሰ ጉዳይ እንደሆነ ይገባኛል። ውጤታማ ሕክምና አለው። ጥያቄ ካላችሁ፣ የሕክምና አማራጮችን ማወቅ የምትፈልጉ ከሆነ ደግሞ በፌስቡክ Mental Wellness የአእምሮ ጤና ገጽ ላይ inbox ብታደርጉ አማራጮቹን ጠቁማችኋለሁ ማለት ነው። ለዛሬ ጨርሻለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።